ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አርበኛ ዘመነ ካሴ በፍጥነት እንዲፈታ ተጠየቀ። ይህንን ጥያቄ ያቀረበው የአማራ ሲቪክ ማህበር ፎረም በደብዳቤ ነው። ፎረሙ አርበኛ ዘመነ ካሴም የማይደበዝዝ የህዝብ አጀንዳ፣ የወጣቱ ምልክት፣ የአይነኬነት ቀይ መስመር ነው ብሏል። በሴራ በቡድንና በምቀኝነት በአርበኛ ዘመነ ካሴ ላይ ፍትህን ማዛባት የሚጎዳው ራሱ ፍትህን ያዛባውን መንግስታዊ አካል ነው ያሉት ደግሞ የተለያዩ የፋኖ አባላት ናቸው። አሁንም አርበኛ ዘመነ ካሴን 7 ዓመት ማረሚያ ቤት ሄዶ ለመጠየቅ ወረፋ እንደተጨናነቀ ሲሆን፣ አርበኛ ዘመነ ካሴ በእኔ ምክንያት አማራ አንድ መሆን እንጂ ያለበት ጠርዝ ይዞ የልዩነት ምንጭ እንደሆነ አልፈልግም ብሏል። የአማራ አንድነት፣ የአማራ መደራጀት ህልውናን የማስቀጠል ጉዳይ በመሆኑም ከአማራ አንድነት የሚያወርድ ስራ መሰራት ተገቢ አይደለም ብሏል። አርበኛ ዘመነ ካሴም መለያየትና መከፋፈል ጠላትን መጋበዝ ስለሆነ በተሻለ መንገድ አብሮነት አስፈላጊ ነው ብሏል። የአቡነ ማትያስ በፓትርያርክ ጉባኤው ላይ ያሰሙት ንግግር አሁንም መነጋገሪያ ሆኗል። ቤተ ክርስቲያንም ለሰው ትቁም ብለው ነበር። ህዝቡ ከሌለ ሃይማኖቱም፣ ገበያውም፣ አስተዳድሩም ነገ ሊቆም ይችላል። በየቀኑ እንደ ቅጠል እየረገፈ ያለው እኮ በመስቀላችን ባርከን ያጠመቅነው ነው። ማተበ ክርስትና ያሰርንለት፣ ለእግዚአብሔር መንግስት አጭተን ያዘጋጀነው፣ ቤተ ክርስቲያንን ተባርኮ ሊያስቀጥልልን ዓይናችንን የጣልንበት ተስፋም ያደረግነው ልጃችንና ወገናችን ነው። ዝም ብሎ ማየት አያስጠይቀንም ትላላችሁንም? እኛ ግን በእግዚአብሔርም በሰውም በታሪክም በሞራልም ያስጠይቀናል ብለን እንፈራለን ሲሉ ተናግረው ነበር። የአቡነ ማትያስ ንግግር ብዙዎች እየተቀባበሉት ይገኛሉ። የቤተ ክህነቱ ጠቅላላ ጉባኤም ጥቅምት 13 ይጠናቀቃል። ቤተ ክርስቲያን የትግራይና የአማራን ሕዝብ ለማቀራረብ እንደምትሰራም ታውቋል። ብልጽግናና ህወሓት ሰኞ ጥቅምት 14 በደቡብ አፍሪካ ለመገናኘት ቀጠሮ ያዙ። አወያይ የአፍሪካ ህብረት ነው ተብሏል። የብልጽግና መንግስት በደቡብ አፍሪካ ለመወያየት ፈቃደኛ ነኝ ብሏል። ህወሓት ይህ ዜና እስከተጠናቀቀበት ጊዜ ድረስ ያለው ነገር የለም። ህወሓት በፍጥነት ተኩስ እንዲቆም መጠየቁም ይታወሳል። በአፍሪካ ህብረትም እደራደራለሁ ብሎ ነበር። ስለ ሰኞ ድርድር ግን ህወሓት ያለው ነገር የለም ተብሏል። ህወሓት በማረካቸው የመከላከያ ሰራዊት አባላት ላይ ያሳየው ግፍ እየተወገዘ ነው። የህወሓት ታጣቂዎች የማረኩትን ወታደር በመደብደብ፣ በማሰቃየት፣ ገደል ውስጥ በመክተት የሚያሳይ ቪዲዮ ትናንት ይፋ ሆኗል። ይህ ቪዲዮ ብዙዎችን ያሳዘነ ሲሆን ህወሓት ስለ ቪዲዮ ያለው ነገር የለም። ህወሓት ከጥምር ጦሩ ሲማርክ ጸያፍ ስድብ መሳደብ፣ ማሰቃየት እንደሚፈጽም በወጣው ቪዲዮ ተረጋግጧል። ቪዲዮ የተገኘው ከተማረከ የህወሓት ታጣቂ ስልክ መሆኑ ታውቋል። ህወሓት እያሰቃየ ይቀርጻል። ይህ ሌላ አሳዛኝ ክስተት ሆኗል። አዲስ አበባ በመጪው ቅዳሜ ልትሰለፍ ነው። ሰልፉ እንደተለመደው ከመከላከያ ጎን ለመቆም ያለመ ነው ተብሏል። በሰልፉ ህወሓትና ኦነግ እና አሜሪካ ይወገዛሉ ተብሏል። በሰልፉ የሚመጣ ለውጥ የለም የሚሉት ግን በርካቶች ናቸው። ህወሓትንም ሆነ ኦነግን በሰልፍ መግታት አይቻልም፣ አሜሪካንም በሰልፍ ሳይሆን በምክንያት ነው ማሳመን የሚቻለው የሚሉም በርካቶች ናቸው። አውሮፓና አሜሪካም ከባድ ማዕቀብ ይጥላሉ ተብሎም ተሰጥቷል። ሰልፉም ይህንን ማዕቀብ ለማውገዝ ያለመ እንደሆነም እየተነገረ ነው። የአውሮፓ ህብረትና አሜሪካም በኢትዮጵያ ሰላም አስከባሪ ኃይል ይግባ እያሉም መወትወታቸውም ይታወቃል።
የድምፃዊ አረጋኸኝ ወራሽን ወኪል አስገድደው የደፈሩና የዘረፉ የመንግስት ሹመኞች ወደ ሕግ ቀረቡ። ኃላፊነታቸውን በመጠቀም በማጭበርበርና የአስገድዶ መድፈር ወንጀል የተከሰሱ አራት የጸጥታ አባላት ጉዳይ ላይ ትዕዛዝ ተሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ኃላፊነታቸውን በመጠቀም በማጭበርበርና አስገድዶ መድፈር ወንጀል የተከሰሱ አራት የጸጥታ አባላትን ጉዳይ ለመመልከት ለትናንት ጥቅምት 10 የያዘውን ቀጠሮ መርምሮ ትዕዛዝ ሰጥቷል። ከአረጋኸኝ ወራሽ የሙዚቃ መሳሪያ ውክልና ውል በያዘች በአንዲት የግል ተበዳይ ላይ ስልጣንን ያለ አግባብ መገልገል፣ ከባድ የሙስና ወንጀልና የአስገድዶ መድፈር ወንጀል ፈጽመዋል በሚል ወንጀል የተከሰሱ እነ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል የክስ መቃወሚያ ካላቸው ለመቀበል ችሎቱም ለጥቅምት 22 ቀን 2015 ተለዋጭ ቀጠሮ ተይዟል። ከተከሳሾች መካከል የመከላከያ ሰራዊት መኮንኑ ሻለቃ ዮሐንስ አበበና የአዲስ አበባ ፖሊስ ኮሚሽን ወንጀል መከላከል አባል የነበረውን የግል ተበዳዩን በቦሌ አየር መንገድ ፖሊስ ጣቢያ አስገድዶ ደፍሯልም ተብሏል። የፌዴራልና የአዲስ አበባ ፖሊስ እነዚህ ተጠርጣሪ ወንጀለኞችን ባሉበት አፈላልጎ በዚሁ ቀጠሮ እንዲያቀርባቸው ችሎቱ ትዕዛዝ ሰጥቷል። ተበዳዩ የአርቲስት አረጋኸኝ ወራሽ ወኪል ስትሆን ከውጭ የሙዚቃ መሳሪያ ስታስገባም ማስገባት አይቻልም በሚል ገንዘብ ከመቀበላቸውም ባለፈም አስገድደውም ደፍረዋታል። ይህም የሰሞኑን መነጋገሪያ የሆነ ሲሆን ከወንጀለኞች መካከል አንዳንዶች ራሳቸውን ሰውረዋልም ተብሏል። ጠቅላይ ሚኒስትሯም ከተሾሙ በ44 ቀናቸው ስልጣን ለቀቁም። ቀንደኛ የሩሲያው ፕሬዝዳንት የቭላዲሚር ፑቲን ተቃዋሚም ነበሩ። ለ44 ቀናት የእንግሊዝ ጠቅላይ ሚኒስትር የነበሩት ትሪስ ስልጣን ለቀቁም። የብሪታንያ ጠቅላይ ሚኒስትር ሊዝ ትረስ ስልጣን ከያዙም ከ6 ሳምንታት በኋላ መልቀቃቸውን አሳውቀዋል። ሊዝ ትረስ ከ44 ቀናት በፊት የብሪታንያ ጠቅላይ ሚኒስትር በመሆን መመረጣቸውም የሚታወስ ነው። ስልጣን መልቀቃቸውን ይፋ ባደረጉበት ንግግራቸው ወደ ስልጣን የመጣሁት ኢኮኖሚያዊና ዓለም አቀፋዊ አለመረጋጋት በተከሰተበት ወቅት ነው ሲሉም ተናግረዋል። ሊዝ ትረስ በብሪታንያ ታሪክ አጭር ጊዜ የገዙ ጠቅላይ ሚኒስተር ሆነዋል። በሩሲያ ጦርነት ምክንያት አውሮፓ መረጋጋት ተስኗታል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።